ባለቤቱን ካለ ፍቃዴ ወደ አረብ ሀገር ለመሄድ ሞክረሻል በማለት እጇን በመቁረጥ የአካል ጉዳተኛ ያደረገው ግለሰብ በፖሊስ ቁጥጥር ስር መዋሉ ተሰምቷል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው ባለቤቱን ካለ ፍቃዴ ወደ አረብ ሀገር ለመሄድ ሞክራለች በማለትም እንግዲህ እጇን በመቁረጥ የአካል ጉዳተኛ ያደረገው ግለሰብም በእስራት ሊቀጣ እንደሆነ ተሰምቷል። ይህ ጉዳይ ምንድነው? በዝርዝር የምናስደምጣችሁ ይሆናል። በሌላ በኩል ደግሞ አትረፉ የተባልን ግለሰቦች የሆንን ይመስል በየጊዜው ማህበራዊ ሚዲያ ላይ የሚሰሙ ነገሮች ብዙዎችን ግራ እያጋቡ ነው። በየቀኑ የምንሰማው ነገር ግራ ያጋባልም ያስደነግጣል። እነዚህ ከታች በምስሉ ላይ የምትመለከቷቸው ግለሰቦች ሰይፉ ሾው ላይ ቀርባም እንግዲህ ኩላሊቷን ታማ እያለች ድንገት ከተዋወቀችው ልጅ ጋር ፍቅር እንደጀመረችና ኩላሊቱን እንደሰጣት እጅግ አስገራሚና ልብ የሚሰብር ታሪክ ተናግራል። ነገር ግን እውነታው እንደተናገረችው ሳይሆን በተቃራኒው መሆኑንና እንዲሁም የተፈጠረው ነገር ሁሉ አስደንጋጭ የሚያደርገው ነገርም ከባለቤትየው ወይንም ኩላሊቱን ከሰጠው ግለሰብ ተሰምቷል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያርጉ እያልን ወደ ቀዳሚው መረጃችን አለፍን። በየቀኑ የምንሰማው ነገር ግራ ያጋባል፣ ጆሮን ጭው የሚያደርግ ነው። አትረፉ እንደተባልን ነገር የምንሰማው ሁሉ ግራ የሚያጋባ ነው። በእርግጥ ይሄ ነገር እውነታ ነው ወይንስ ትኩረት ለመሳብ የሚደረግ ጥረት? ይህ የሁሉ ሰው ጥያቄ ነው። በየቀኑ ግን እየተደረጉ ያሉ ነገሮች ማህበራዊ ሚዲያ ላይ የሰዎችን ትኩረት ወደ አንድ አቅጣጫ ለማዞር የሚደረጉ ጥረቶች ናቸው ወይንስ እውነተኛ ነገሮች በፍጹም ያልታወቁና ግራ የሚያጋቡ ናቸው? አሁን አሁን የምንሰማቸው የፈጠራ ታሪኮች፣ ክስተቶች እንደ ቀልድ የሚታለፉ እየሆኑ አይደለም። እያንዳንዱ ሰው ምን እያደረገ ምን እየፈለገ እንዳለ ማንም ሰው ሊረዳውና ሊገነዘበው አልቻለም። እነዚህ ከታች በምስሉ ላይ የምትመለከቷቸው ልጆች ትላንትና ሰይፉ ላይ ቀርባም ነበረ። እናም ኩላሊቷን ታማ እያለች ድንገት ከተዋወቀችው ልጅ ጋር ፍቅር እንደጀመረችና ኩላሊቱን እንደሰጣት ተናግራ ህዝቡን ስታስገርመውና ስታስደንቀውም ነበረ። እናም እኛም እንግዲህ የተቆራረጡ ቪዲዮዎችን እያየን እጅግ ስንገረም እንደነበረ የሚታወስ ነው። ሰይፉ ፋንታሁን በታሪኩ ተገርሞ በተደጋጋሚ ይህ እኮ ፊልም መሰራት ያለበት ታሪክ ነው ሲልም ነበረ። ልጅቱ ስለ ባሏ ስታወራ ያኔ dialysis በማደርግበት ሰዓት በደንብ እንኳን ሳንተዋወቅ ለሰዓታት ከጎኔ አይለየኝም ነበረ። ያኔ ከስቼ በገረጣው ሰዓት ነው ፍቅሩን ያሳየኝ ምናምን ስትልም ስትናገር አድምጠናል። ይህ ሁሉ ነገር ግን የሚቀይረው ክስተት ሰኞ ጠዋት ተፈጥሯል። አሁን ራሱ ባለ ታሪኩ በለቀቀው ቪዲዮ ግን እንደዛ ሞግሰው የነበረው ልጅ ከስቶና ራሱን ጥሎ ኩላሊቴን እሟቅሊጦ ካለችኝ በኋላም ልጅቷ ትታኛለች። ከተለያየን 3 ወር አልፎናል። እኔ በተራዬ ታምሜ አስታማሚ አጥቻለሁ። በዚህ ሰዓት እኔ ለቤት ኪራይ እንኳን የምከፍለው ነገር የለኝም እያለ በሚያሳዝን ሁኔታ መናገሩ ተደምጧል። ይህም እንግዲህ ብዙዎችን ያስደነቀም ያስደነገጠም ክስተት ሆኗል። ምክንያቱም እሁድ ዕለት እንግዲህ ያን ሁሉ ነገር ያለች ሴት ሰኞ ጠዋት የተወችው ባሏን ቢሆን ማን ያምናል? ይህ ክስተት ብዙዎችን ያስገረመና መነጋገሪያ የሆነ ጉዳይ እንደሆነ አድምጠን ወደ ሌላኛው መረጃችን ስናልፍ እንግዲህ ባለቤቱን ካለ ፍቃድ ወደ አረብ ሀገር ለመሄድ ሞክረሻል በማለትም እጇን በመቁረጥ የአካል ጉዳተኛ ያደረገው ግለሰብም በእስራት መቀጣቱ ተሰምቷል። በሲናና ወረዳ ወልቲ አርጆ ቀበሌ ነዋሪና የሁለት ልጆች ወላጆች የሆኑ ጎሳ በላቸው ኮከቤ ዳምጤ ጋር ትዳር መስርተው አብረው ሲኖሩ የቆዩ ቢሆንም በአካባቢያቸው ያሉ ሴቶች አረብ ሀገር ሄደው ሰርተው ሲመጡ በመመልከት እኔም መሄድ አለብኝ የሚል ጥያቄ በመካከላቸው ግጭት ይፈጥራል። ይህንንም እንግዲህ የተመለከተው በዚህ የተፈጠረው ግጭት ወደ ቤተሰቦቿ ጋር ኮከቤ ዳምጤ ትሄዳለች። ባለቤቷም ሳያውቅ በድብቅ ወደ አረብ ሀገር ለመሄድ የሚያስፈልጋትን ዝግጅት ትጀምራለች። ሐምሌ 28 ቀን 2016 ዓ.ም ኮከቤ ዳምጤ ወደ ቀበሌ በመሄድ የልደት ካርድ ስታወጣ ለባለቤቷ መረጃው ይደርሰዋል። ይህንንም ሲሰማ በመበሳጨት ስለታም ባንጋ በመያዝም ቀበሌ ስትመለስ በቆሎ እርሻ ውስጥ ጠብቆ ሀሳቤን አላከበርሽም በማለት የጆሮ ግንዷን መትቶ ከጣላትም በኋላ ግራ እጇ ሙሉ በሙሉ መቁረጡ ተገልጿል። ስትጮህ የሰሙ የአካባቢው ነዋሪዎች ተጎጂዋን ወደ ሮቤ ሆስፒታልን በመውሰድ እርዳታ እንድታደርግ አድርገዋታል። ፖሊስም ጉዳቱን በመመልከት ተከሳሹን በቁጥጥር ስር በማዋልም ምርመራውን በማጣራት ለአቃቤ ሕግ ይልካል። አቃቤ ሕግም ይህ ሰው በመግደል ሙከራና በአካል ማጉደል ክስም መስርቶበት ፍርድ ቤት ያቀርበዋል። የባሌ ዞንም ፍርድ ቤት ህዳር 25 ቀን 2017 ዓ.ም በዋለው ችሎትም ተከሳሽ ጎሳ ጥፋተኛ ሆኖ በመገኘቱ በ15 ዓመት እስራት እንዲቀጣ ውሳኔ የተላለፈበት መሆኑንና የሲናና ወረዳ ፖሊስ ጽሕፈት ቤትም የወንጀል ምርመራ ክፍል ኃላፊ ምክትል ኢንስፔክተር ፍቅሩ ቦጃ ለብስራት ራዲዮና ቴሌቪዥን መናገሩን አድምጠናል። ውድ ቤተሰቦቻችን ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያርጉ እያልን በዚሁ ሰናበትናችሁ። ቸር ቆዩልን። ባለቤቱን ካለ ፍቃዴ ወደ አረብ ሀገር ለመሄድ ሞክረሻል በማለት እጇን በመቁረጥ የአካል ጉዳተኛ ያደረገው ግለሰብ በፖሊስ ቁጥጥር ስር መዋሉ ተሰምቷል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው ባለቤቱን ካለ ፍቃዴ ወደ አረብ ሀገር ለመሄድ ሞክራለች በማለትም እንግዲህ እጇን በመቁረጥ የአካል ጉዳተኛ ያደረገው ግለሰብም በእስራት ሊቀጣ እንደሆነ ተሰምቷል። ይህ ጉዳይ ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። በሌላ በኩል ደግሞ አትረፉ የተባልን ግለሰቦች የሆንን ይመስል በየጊዜው ማህበራዊ ሚዲያ ላይ የሚሰሙ ነገሮች ብዙዎችን ግራ እያጋቡ ነው። በየቀኑ የምንሰማው ነገር ግራ ያጋባልም ያስደነግጣል። እነዚህ ከታች በምስሉ ላይ የምትመለከቷቸው ግለሰቦች ሰይፉ ሾው ላይ ቀርባም እንግዲህ ኩላሊቷን ታማ እያለች ድንገት ከተዋወቀችው ልጅ ጋር ፍቅር እንደጀመረችና ኩላሊቱን እንደሰጣት እጅግ አስገራሚና ልብ የሚሰብር ታሪክ ተናግራል። ነገር ግን እውነታው እንደተናገረችው ሳይሆን በተቃራኒው መሆኑንና እንዲሁም የተፈጠረው ነገር ሁሉ አስደንጋጭ የሚያደርገው ነገርም ከባለቤትየው ወይንም ኩላሊቱን ከሰጠው ግለሰብ ተሰምቷል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያርጉ እያልን ወደ ቀዳሚው መረጃችን አለፍን። በየቀኑ የምንሰማው ነገር ግራ ያጋባል፣ ጆሮን ጭው የሚያደርግ ነው። አትረፉ እንደተባልን ነገር የምንሰማው ሁሉ ግራ የሚያጋባ ነው። በእርግጥ ይሄ ነገር እውነታ ነው ወይንስ ትኩረት ለመሳብ የሚደረግ ጥረት? ይህ የሁሉ ሰው ጥያቄ ነው። በየቀኑ ግን እየተደረጉ ያሉ ነገሮች ማህበራዊ ሚዲያ ላይ የሰዎችን ትኩረት ወደ አንድ አቅጣጫ ለማዞር የሚደረጉ ጥረቶች ናቸው ወይንስ እውነተኛ ነገሮች በፍጹም ያልታወቁና ግራ የሚያጋቡ ናቸው? አሁን አሁን የምንሰማቸው የፈጠራ ታሪኮች፣ ክስተቶች እንደ ቀልድ የሚታለፉ እየሆኑ አይደለም። እያንዳንዱ ሰው ምን እያደረገ ምን እየፈለገ እንዳለ ማንም ሰው ሊረዳውና ሊገነዘበው አልቻለም። እነዚህ ከታች በምስሉ ላይ የምትመለከቷቸው ልጆች ትላንትና ሰይፉ ላይ ቀርባም ነበረ። እናም ኩላሊቷን ታማ እያለች ድንገት ከተዋወቀችው ልጅ ጋር ፍቅር እንደጀመረችና ኩላሊቱን እንደሰጣት ተናግራ ህዝቡን ስታስገርመውና ስታስደንቀውም ነበረ። እናም እኛም እንግዲህ የተቆራረጡ ቪዲዮዎችን እያየን እጅግ ስንገረም እንደነበረ የሚታወስ ነው። ሰይፉ ፋንታሁን በታሪኩ ተገርሞ በተደጋጋሚ ይህ እኮ ፊልም መሰራት ያለበት ታሪክ ነው ሲልም ነበረ። ልጅቱ ስለ ባሏ ስታወራ ያኔ dialysis በማደርግበት ሰዓት በደንብ እንኳን ሳንተዋወቅ ለሰዓታት ከጎኔ አይለየኝም ነበረ። ያኔ ከስቼ በገረጣው ሰዓት ነው ፍቅሩን ያሳየኝ ምናምን ስትልም ስትናገር አድምጠናል። ይህ ሁሉ ነገር ግን የሚቀይረው ክስተት ሰኞ ጠዋት ተፈጥሯል። አሁን ራሱ ባለታሪኩ በለቀቀው ቪዲዮ ግን እንደዛ ሞግሰው የነበረው ልጅ ከስቶና ራሱን ጥሎ ኩላሊቴን እሟቅሊጦ ካለችኝ በኋላም ልጅቷ ትታኛለች። ከተለያየን 3 ወር አልፎናል። እኔ በተራዬ ታምሜ አስታማሚ አጥቻለሁ። በዚህ ሰዓት እኔ ለቤት ኪራይ እንኳን የምከፍለው ነገር የለኝም እያለ በሚያሳዝን ሁኔታ መናገሩ ተደምጧል። ይህም እንግዲህ ብዙዎችን ያስደነቀም ያስደነገጠም ክስተት ሆኗል። ምክንያቱም እሁድ ዕለት እንግዲህ ያን ሁሉ ነገር ያለች ሴት ሰኞ ጠዋት የተወችው ባሏን ቢሆን ማን ያምናል? ይህ ክስተት ብዙዎችን ያስገረመና መነጋገሪያ የሆነ ጉዳይ እንደሆነ አድምጠን ወደ ሌላኛው መረጃችን ስናልፍ እንግዲህ ባለቤቱን ካለ ፍቃድ ወደ አረብ ሀገር ለመሄድ ሞክረሻል በማለትም እጇን በመቁረጥ የአካል ጉዳተኛ ያደረገው ግለሰብም በእስራት መቀጣቱ ተሰምቷል። በሲናና ወረዳ ወልቲ አርጆ ቀበሌ ነዋሪና የሁለት ልጆች ወላጆች የሆኑ ጎሳ በላቸው ኮከቤ ዳምጤ ጋር ትዳር መስርተው አብረው ሲኖሩ የቆዩ ቢሆንም በአካባቢያቸው ያሉ ሴቶች አረብ ሀገር ሄደው ሰርተው ሲመጡ በመመልከት እኔም መሄድ አለብኝ የሚል ጥያቄ በመካከላቸው ግጭት ይፈጥራል። ይህንንም እንግዲህ የተመለከተው በዚህ የተፈጠረው ግጭት ወደ ቤተሰቦቿ ጋር ኮከቤ ዳምጤ ትሄዳለች። ባለቤቷም ሳያውቅ በድብቅ ወደ አረብ ሀገር ለመሄድ የሚያስፈልጋትን ዝግጅት ትጀምራለች። ሐምሌ 28 ቀን 2016 ዓ.ም ኮከቤ ዳምጤ ወደ ቀበሌ በመሄድ የልደት ካርድ ስታወጣ ለባለቤቷ መረጃው ይደርሰዋል። ይህንንም ሲሰማ በመበሳጨት ስለታም ባንጋ በመያዝም ቀበሌ ስትመለስ በቆሎ እርሻ ውስጥ ጠብቆ ሀሳቤን አላከበርሽም በማለት የጆሮ ግንዷን መትቶ ከጣላትም በኋላ ግራ እጇ ሙሉ በሙሉ መቁረጡ ተገልጿል። ስትጮህ የሰሙ የአካባቢው ነዋሪዎች ተጎጂዋን ወደ ሮቤ ሆስፒታልን በመውሰድ እርዳታ እንድታደርግ አድርገዋታል። ፖሊስም ጉዳቱን በመመልከት ተከሳሹን በቁጥጥር ስር በማዋልም ምርመራውን በማጣራት ለአቃቤ ሕግ ይልካል። አቃቤ ሕግም ይህ ሰው በመግደል ሙከራና በአካል ማጉደል ክስም መስርቶበት ፍርድ ቤት ያቀርበዋል። የባሌ ዞንም ፍርድ ቤት ህዳር 25 ቀን 2017 ዓ.ም በዋለው ችሎትም ተከሳሽ ጎሳ ጥፋተኛ ሆኖ በመገኘቱ በ15 ዓመት እስራት እንዲቀጣ ውሳኔ የተላለፈበት መሆኑንና የሲናና ወረዳ ፖሊስ ጽሕፈት ቤትም የወንጀል ምርመራ ክፍል ኃላፊ ምክትል ኢንስፔክተር ፍቅሩ ቦጃ ለብስራት ራዲዮና ቴሌቪዥን መናገሩን አድምጠናል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።